አልተገኘባትም ከበለሷ ፍሬ። ነስንሶላት ነበር ሃይማኖት መሬቶ፣ ተቀጥሮላት ነበር አጥር ስር ተነቅሎላት ነበር ድንጋይ ፈተናዋ፣ ፍሬ ግን መጨረሻዋ። ቢፈልግባት መልካም ገበሬ አልተገኘባትም ከበለሷ ፍሬ። ፍሬ የሌለባት ቅጠል ስለሆነ ስቃዩን በምግባር ስላለው ስስት መልካሙ ገበሬ ሊቆርጣት ተነሳ፣ ሌሎች እንዳይበሉ ከእርሷ የተነሳ። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ንስሐም ይሁን ዕድሜ እንዲሰጣት ጠባቂ መልአኳ ተማጸነባት። ምክርና ተግሣጽ ይጨመርላት፣ ታፈራ እንደሆነ ላውለትላት። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ። ልመናውን ሰምቶ ጌታውን ፈቀደ። ልብ ቢሰጥ ቢታገስ ወደደ። ዳግመኛ ሲመጣ ፍሬ ካላፈራች ተቆርጣ ወደ እቶን እሳት ትጣላለች። ቢፈልግባት መልካሙ ገበሬ አልተገኘባትም ከበለሷ ፍሬ።
ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት ደስ አለ እግዚአብሔር ቆሞ ከላይ ከጫፍ ሆነ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። የአባቶች አምላክ እኔ እግዚአብሔር ነኝ፣ ይህን ርስት እሰጥሃለሁ። ዘርህ እንዳሸዋ በምድር ይዘራል፣ አራቱም ማዕዘን ሕዝብህ ይሆናል። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱ በታች ድንጋይ ተንተራሰ። አበው በምሳሌ እንደተናገሩ ከምድር እስከ ሰማይ አምላክ የዘረጋ በላይዋ ተቀምጦ በግልጽ የታየባት ታላቋ መሰላል እመብርሃን ያዕቆብ ከቤርሳቤህ
ቅዱስ ጊዮርጊስ